እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ የጦስ ዶሮ የሚባለው በእንግሊዝኛ ትርጉም ምንድን ነው የሚለውን እናያለን። ከዛ በፊት ግን የጦስ ዶሮ ማለት በአማርኛስ ምን ማለት ነው? የጦስ ዶሮ ማለት እንግዲህ ሰዎች ጦሴን ጦምቦሳቴን ይዘህ ሂድ ብለው ጭንቅላታቸው ላይ አዙረው የሚለቁት ዶሮ ማለት ነው። ስለዚህ የጦስ ዶሮ በእንግሊዝኛ ምንድን ነው ለሚለው A wind vane፣ B rooster comb፣ C scapegoat፣ D chicken hat። የትኛው ነው ትክክለኛ መልስ? እስኪ መልሳችሁን comment አድርጋችሁ ተመልሳችሁ መልሱን እዩ። እንግዲህ ትክክለኛ መልሱ scapegoat የሚለው ነው። Scapegoat ማለትስ ምን ማለት ነው? ጦስ ዶሮ የሚለውና scapegoat እንዴት ተገናኙ? ታሪካዊ አመጣጡን ስናይ መጽሐፍ ቅዱሳዊ ነው። በጥንት ጊዜ በመጽሐፍ ቅዱስ ውስጥ የጦስ ዶሮ ማለት ከጥንድ ፍየሎች ሁሉንም የሰው ኃጢአትና ርኩሰት ይዞ ወደ ምድረ በዳ የተለቀቀውን ፍየል የሚመለከት ነው። ሌላው ፍየል ደግሞ ከጥንድ ናቸው። ከጥንዱ አንደኛው ደግሞ ተሰውቷል። ስለዚህ የሰውን ኃጢአት የሰውን እርኩሰት ይዞ ወደ ምድረ በዳ የተለቀቀውን ፍየል ለማመልከት ነው scapegoat ተብሎ። ትርጉሙን እንግዲህ እንደዚህ ጋር ማየት ትችላላችሁ። ያለ ጥፋቱ ጥፋተኛ፣ ያለ ስህተቱ ስህተተኛ፣ ያለ እርኩሰቱ እርኩስ፣ ያለ ኃጢአቱ ኃጢአት የሚባል ሰው የጦስ ዶሮ ይባላል ማለት ነው። ጥፋት የሚላከክበት ሰው ማለት ነው። ይሄ biblical አመጣጡን ነው የሚያሳየው። ሌላ ትርጉሙም እዚህ ጋር አለላችሁ። ሌሎች አማራጮች የተሰጡት wind vane የሚል ነው። በነገራችን ላይ wind vane እዚች ጋር ከ W ቀጥሎ E ያለች weather vane ነው። ቤት ላይ ወይ church ላይ እንደዚህ ያለ ዶሮ አለ ወይ ሌላም እንስሳ ሊሆን ይችላል። ንፋሱ ከየት ወዴት እንደሚነፍስ የሚያሳይ የሚጠቁም ነው ማለት ነው። ይሄ wind vane ይባላል። ይሄ ንፋስ አቅጣጫ መጠቆሚያ ማለት ነው። ሌላውን ካላወቃችሁ እንደው በዚሁ አጋጣሚ ለማሳወቅ ነው። Rooster comb የሚባለውስ ምንድን ነው? ይሄ rooster comb የሚባለው ደግሞ የዶሮ comb ማለት በነገራችን ላይ ማበጠሪያ ማለት ነው። እንደዛ ማለት ነው። የዶሮ ይሄኛው part rooster comb ይባላል ማለት ነው። ይሄስ part ምን ይባላል? እንደው ካልቀረ wattle እንደሚባል በዚሁ አጋጣሚ ልንገራችሁ ማለት ነው። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።
Thank you for watching. Subscribe to Karaz English. Karaz English. Thank you for subscribing to Karaz English.
Karaz